ስደተኛ ፍቅር የወንጀል ታሪክ። ጸሐፊ ኮከብ አሳየ። ስደተኛ ፍቅር። አዲስ አበባ ውስጥ ምድር ቁና ልትሆን የቀረበች መስላለች። ሁሉም ሰው በእያንዳንዱ ቀጣይ ቀን ምን አይነት መዓት እንደሚወርድበት፣ ምን አይነት ተአምር እንደሚያይ እያሰበ ይጨነቃል። የውጭ አገር የአማርኛ ሬዲዮ ጣቢያዎች የደርግ መንግስት ወታደሮች ከውጊያ ሜዳ እየሸሹ መሆኑን ይናገራሉ። ወሬው ሁሉ ሽንፈት ሽንፈት ሆኗል። ተደብቆ የአሜሪካ ድምፅና የጀርመን ድምፅ ሬዲዮ ጣቢያዎችን የሚከታተለው ሕዝብ ሲነጋ ያለውን ጨምሮ የወያኔን መገስገስና የጦር ሰራዊቱን መፈረካከስ ያወራል። በሹክሹክታ አለቀልን እየተባለ ይነገራል። ነገ ዋስትና እያጣች የመጣች መስላለች። ክፉ ነገር በአእምሮ ቦታውን ይዞ ነግሷል። የሰው ልብ መረጋጋት አቅቶታል። ደርግ የወደቀበት፣ ኢህአዴግ አዲስ አበባን የተቆጣጠረበት ወር ነው። መተማ ከአብዮቱ ወሬና ትኩሳት ብዙ ባትርቅም አዲስ አበባ ውስጥ ገና ሊሆን ነው ተብሎ የተጠበቀው የደርግ ውድቀት ቀድሞ የደረሳት ከተማ ነበረችና የመረባበሹና የስጋቱ ደመና ብዙም አልዋጣትም። የአካባቢው ሰው ከሱዳን ድንበር ተዋሳኝ ስለነበር የድንበር ላይ ንግዱ ጥቂት ቢቀዘቅዝበትም ሕይወቱን በቀድሞ መልኩ ይመራል። ኦማር ኢትዮጵያ የምትባለውን ምድር የረገጠው በዚህ ወቅት ነበር። ከአንድ ነጋዴ ወዳጁ ጋር ወደ መተማ ሲመጣ በወቅቱ በሀገሪቱ መካከል የነበረውን የሻከረ ዲፕሎማሲያዊ ግንኙነትና ኤምባሲ እስከ መዝጋት ያደረሰ ጸብ የሚያውቅ ሁሉ ቢጠነቀቅ እንደሚበጀው ነግረውታል። እርሱ ግን ይህ ሁሉ ማስፈራሪያ ከልቡ ጠብ እንዳላለ ነው የሚገለጸው። ምክንያቱም ባያውቀውም ከኢትዮጵያ ወደ ሌሎች አገራት ለመኮብለል ሲሉ በስደት በረሃ አቋርጠው ሱዳን የገቡ ዜጎች በብዛት በሚገኙባት ከተማ ውስጥ ጊዜውን ያሳለፈ እንደሆነ ይነገር ነበር። ለኢትዮጵያና ለኢትዮጵያውያን ያለው ፍቅርም የዚያኑ ያህል የበረታ ነበር። ወዳጁ የሆነው መሐመድ አልሐሰን የተባለ ነጋዴ በድንበር ላይ ንግድ ያጠራቀመው ብርና በሥራው ያለውን ደስተኝነት ሲያይ ኦማርም ይህንን ልሞክር ብሎ ነበር አመጣጡ። ወዲህም ቢቻል ሕይወቱን በኢትዮጵያ ላይ አግብቶ ቆንጆ ልጆችን ለመውለድ ምኞቱን ቋጥሯል በልቡ። በዚህ መልኩ ምድሪቱን የረገጣት ኢትዮጵያ አላሳፈረችውም። የመተማ ሕዝብ ሰው ወዳድ መሆኑ፣ እንግዳ ተቀባይነቱ፣ ከሱዳኖች ጋር ያለው ወንድማዊ ቅርርብ፣ ይህ ሁሉ አንጀቱ ገብቷል። ሳያንገራግር ስራ ጀመረ። ያኔ ይነግድ የነበረው ከሱዳን ያመጣቸው የነበሩ የተለያዩ አይነት የፍራፍሬ ጭማቂ የሆኑ ለስላሳ መጠጦችን ነበር። እንዲህ እንዲህ እያለ ዓመታት በገፉ ቁጥር የኢትዮጵያንና የኢትዮጵያውያንን ባህልና ኑሮ ተላምዶ ሀገሩን መስሎ ቁጭ አለ። ከድንበር አልፎ ወደ ኢትዮጵያ ግዛት ዘልቆ ከገባ በኋላም በተለያዩ አካባቢዎች ላይ ከሱዳን የሚመጡ ምርቶችን መሸጥና ማከፋፈል ጀመረ። ከዚህም አልፎ በኮንትሮባንድ ከሌሎች የኢትዮጵያ ክልሎች የሚመጣ ጫት ወደ ሱዳን በማስገባት የደረጀ ንግድ ማካሄዱን ተያያዘው። ሩቅ አልሞ የገባባት ሀገር ለዘመናት ከኖረባት የትውልድ ቀየው በተሻለ ሕይወቱን ለወጠችለት። እንደ ጓደኞቹ ገለጻ መልካምና ደግ የሆነው ባህሪው ከሰዎች ጋር ለመግባባትና ለመቀራረብ ዕድል ከፍቶለት ነበርና በሚሰራበትና በሚኖርበት አካባቢ የነበረው ተወዳጅነት ልዩ ነበር። መተማ ውስጥ ኦማርን የማያውቅ ሰው እስኪጠፋ ድረስ። ረዥምና ገዘፍ ያለ ቁመና፣ አፍሮ ፀጉርና ቀይ ቆዳ ያለው ሰው ገጹ ከኢትዮጵያውያን ጋር ፍጹም ተቀራራቢ ነው።
ብዙዎች አማርኛ ሲናገር ጥቂት ኮልተፍ የሚል አንደበቱን ካልሰሙ በቀር ሀበሻ ነው ብለው እንደሚወራረዱበት ይገልጻል። መሐመድ አልሐሰን የኦማር ወዳጅ ግን አረብ የመሰለ ገጽ ያለው ሰው በመሆኑ የአካባቢውን ተወላጆች በደንብ ለሚያውቅ ሱዳናዊ መሆኑን አይጠራጠርም። ኦማር ወደ ኢትዮጵያ ከገባበት ዘመን በኋላ አዲስ አበባን በተደጋጋሚ ጎብኝቷታል። ወደ አገሩ ከሄደበት ጊዜ ይልቅ ወደ ኢትዮጵያ የተለያዩ ክፍሎች ለጉብኝት የተንቀሳቀሰበት ጊዜ ይልቃል። ባህር ዳር ኖሯል። ኮምቦልቻ ላይ ተቀምጧል። አዲስ አበባን ቀላል ለማይባል ጊዜ አይቷታል። ንግዱን እያካሄደ የሚያገኘውን ጠቀም ያለ ገንዘብ አጠረቃቅሞ አንድ ቦታ ላይ መክተም እንዳለበት በማሰቡ በ90ዎቹ ዓመተ ምህረት አዲስ አበባ ውስጥ ከኢምፔሪያል ሆቴል ጀርባ የሚገኝ አንድ ቪላ ቤት ተከራይቶ ገባ። ኦማር አዲስ አበባ መቀመጡ ለመዝናናት ብቻ አልነበረም። ከተለያዩ የአገሪቱ ክፍል የሚመጡለትን ጫትና ዕጣን በልዩ ልዩ ዘዴ ወደ መተማ ከዚያም ወደ ሱዳን በማሻገር ለመነገድ ጭምር እንጂ። ይህን ለማድረግና መተማ ውስጥ ያሉትን ሱቆችን በተለያዩ ተፈላጊ ዕቃዎች ለመሙላት አዲስ አበባ ዋነኛ ቦታ መሆኗን ተገንዝቧል። እነሆ የተመኛት ኢትዮጵያ እምብርት ላይ ኑሮውን አደላድሎ ስራውን እየሰራ ደስታ ሳይርቀው ሕይወቱን መግፋት ጀመረ። ቀስ በቀስም ከሱዳን አውጥቶ ለዚህ ደረጃ ያበቃውን ጓደኛውን አምጥቶ አዲስ አበባ እንዲከትም አደረገው። ሁለቱም ባዕዳን በባዕድ ሀገር የማይረሱትን የደስታ ዘመን በጋራ ማሳለፍ ጀመሩ። Bye bye ሱዳን። ኦማር የዘውትር ህልሙ አንዲት ኢትዮጵያዊት አግብቶ መኖር ነው። ለኢትዮጵያውያን ያለው ፍቅር ከማንም የተለየ ነው። ኢትዮጵያውያን ቆነጃጅት ያደንቃል፣ በውበታቸው ይማረካል። ራሱን እንደ አንድ የአገሪቱ ዜጋ አድርጎ በመቁጠሩም ምንም የባዕድነት ስሜት አይሰማውም። ዘውትር ምሽት ቶስካኖ ሲጋራውን እያጨሰ በየ night ክለቡ ይዞራል ከጓደኛው ጋር። ሲበዛ መዝናናት ወዳጅ ነው። እሱ እንደሚገልጸው አዲስ አበባ ውስጥ ያሉ የምሽት ክበቦች ውስጥ የማያውቀው ሰው የለም። ሙዚቃ ባለበት፣ ደስታ ባለበት እሱና ጓደኛው አሉ። በየክለቡ ሲገቡ ጠቀም ያለ ጉርሻ የሚሰጧቸው አስተናጋጆችና ተወዛዋዦች አሳምረው ያውቁታል። ጠብ እርግፍ ብለው ያስተናግዱታል። ለተለያዩ የዲፕሎማሲና ለሌሎች ስራዎች አዲስ አበባ የሚመጡ ሱዳናውያንን የሚያለማምድ ሰው ሆኗል ኦማር። ከአራት በላይ ኢትዮጵያውያን ፍቅረኞች እንደነበሩት ይገለጻል። ከሁሉም ጋር ጣፋጭና የማይረሱ ትዝታዎችን አሳልፏል። በተለይ አስሊ night club ኦሎምፒያ አካባቢ በነበረበት ወቅት ለመዝናናት ሲመጣ የተዋወቃትን የመድረክ ተወዛዋዥ እጅግ አፍቅሯት እንደነበርና ስራዋን አስቁሞ የፈለገችውን እያደረገላት ቤት ተከራይቶ አስቀምጧት እንደነበር ይገለጻል። የልጅቷ ጸባይ ግን እሱ እንደፈለገው ሊሆንለት አልቻለም። ከ3 ወር ቆይታ በኋላ የተደበቀ ጸባይዋ ወጣ። እሱ ስራ በሚሆንበትና በማይገናኙበት ሰዓት ሁሉ የምትውልበት ቦታ ፈጽሞ ያልጠበቀ ሆነበት። ከብዙ ወንዶች ጋር ትውውቅ የነበራት ሴት፣ በስራዋ ያላካለለችው ቦታ ያልነበራት ወጣት በአንድ ሰውና በአንድ ቤት ተወስና ለመቆየት የሚያስችል ትዕግስት ብታጣ የተከራየላት ቤት ድረስ ወንዶች አምጥታ ጫት ስትቅምና በሌላም ዕለት ቤተሰቦቿ ጋር ነኝ ብላ ከአንድ ሀብታም ጋር አንድ night club ውስጥ መገኘቷን በዓይኑ አይቶ ማረጋገጥ መቻሉ ለግንኙነታቸው መቋጫ ምክንያት ሆነ። ኦማር የዚች ኢትዮጵያዊት ፍቅረኛው ሥራ ሌሎችን እንዳያምን አደረገው። ለዘላቂ ሕይወት የምትሆነውን ትክክለኛ ሴት ማግኘት የሚቻለው እንዴት እንደሆነ ግራ እስኪገባው ድረስ የልጅቷ የማታለያ ቃላትና የፍቅር ኑዛዜ ከእውነተኛ ባህሪዋ ጋር አለመገናኘቱ በሌሎች ላይ ባለው እምነት ላይ ጥላ ጣለበት።
ብዙዎች ከሱ የሚፈልጉት ገንዘቡንና መዝናናት ብቻ መሆኑን እየተረዳ በመጣ ቁጥርም ራሱን ጠንቃቃ ማድረግ መረጠ። በዚህ ወቅት ነበር ከፈርደንሴ ጋር የተዋወቁት። ቦሌ ሩዋንዳ አካባቢ የምትኖረው ወጣት በዚህ ሱዳናዊ ዓይን ውስጥ የገባችው ሐረር መሶብ ሬስቶራንት ምሳ ለመብላት ከጓደኛው ጋር በሄደበት አንድ ዕለት ነበር። ፈርደንሴ የሃርጌሳ ተወላጅ ናት፣ ሱማሌ። በሀገሯ መንግስት አልባነት የተነሳ በነበረው ብጥብጥ ከሶማሊያ ተሰዳ ወደ ኢትዮጵያ ከገባች ከ5 ዓመት በላይ ተቆጥረዋል። ቀይ ጥርት ያለ ቆዳ ያላት፣ እንደ አብዛኞቹ ሶማሌዎች በድሪያ የምትሸፋፈን በጣም ውብ የሆነች ወጣት። ከኦማር ጋር የተዋወቁት ምሳ በሚበሉበት አጋጣሚ አጠገብ ለአጠገብ በመቀመጣቸው ነበር። እሷም ከጓደኛዋ ጋር እሱም ከጓደኛው ጋር ነበሩ። የተግባቡት በአረብኛ ነው። ፈርደንሴ ጥርት ያለ አረብኛ ትናገራለች። ለኦማር ደግሞ አረብኛ ቀዳሚ ቋንቋው ነው። የዚያን ዕለት ነበር ስልክ ተለዋውጠው የተለያዩት። በሁለተኛው ቀን ፈርደንሴ ራሷ ደውላ ነበር ከኦማር ጋር ለመገናኘት ቀጠሮ የያዙት። ልጅቷ ተጫዋች ናት። ኢትዮጵያ ውስጥ በኖረችባቸው ጥቂት ዓመታት ውስጥ መውጫ መግቢያውን ሁሉ ጠንቅቃ አጥንታለች። አማርኛም በጥቂቱ ትሞክራለች። ሁለቱን የሰው አገር ሰዎች ያገናኛቸው ምድር እንዳይፋቀሩም አላገዳቸውም። ልጅቷ ረጅም ጊዜዋን ያለ ሥራ ስለምታሳልፍና የምትተዳደረውም ከውጭ አገር በሚላክላት ገንዘብ በመሆኑ ብቻዋን በሆነችበት ወቅት ሁሉ ለኦማር ስልክ ትደውላለች። ሱዳናዊ መሆኑ፣ ኢትዮጵያ ውስጥ ብዙ መቆየቱን፣ ስራውንና ሌላ ነገሩን ሁሉ አጫውቷታል። እሷም ስለ ማንነቷ ነግረዋለች። የምትኖረው ከሌሎች ወገኖቿ ጋር በጋራ በተከራየችው ቤት ውስጥ ነው። የ29 ዓመት ወጣት ናት። ከዚህ ቀደም ሳውዲ አረቢያ ውስጥ ለጥቂት ዓመታት የመኖር ዕድል አጋጥሟት ነበር። የአረብ ዜግነት ያለው ጓደኛ ይዛ ከልጁ ጋር ለረጅም ጊዜ በፍቅር መዝለቅ ባለመቻላቸው ሲለያዩ የምታውቀው ሰው በሌለበት ሀገር ከመኖር ይልቅ ወደ ኢትዮጵያ መምጣትና ከወገኖቿ ጋር መቀላቀል ነበር ምኞቷ። ይህንንም አደረገችው። አንድ ቀን በስደተኞች ኮሚሽን ወደ አንዱ የአውሮፓ ሀገር መሄድ ነበርና ምኞቷ። ይህ እስኪሳካ ድረስ እነሆ አዲስ አበባ ሩዋንዳ አካባቢ ሞቃዲሾ ሰፈር ከተመች። የሁለቱ ፍቅር እየጠና እየጠነከረ መጣ፣ መለያየት እስኪሳናቸው ድረስ። ፍልቅልቅ ባህሪዋ፣ ተጫዋችነቷ፣ የዋህነቷ የሳበው ኦማር ልጅቷን ቤት ተከራይቶ አስቀመጣት። ከሌሎች ለየት ያለው የሰለጠነ አስተሳሰቧ ገዝቶታል። ለጊዜው ጓደኛ እንድትሆነው ብሎ የያዛት ሴት ቀስ በቀስ እንደ ጠብታ ውሃ በልቡ ውስጥ ገብታ ስፍራዋን ያዘች። ከስራ በኋላ ውሏቸው በአንድ ላይ ሆነ፣ አዳራቸውም ጭምር። ፈርደንሴ ሙስሊም ከመሆኗ፣ የአረቦችን የአኗኗር ወግ ከማወቋና ጥቂትም ቢሆን ትምህርት ከመቅሰሟ ጋር በተያያዘ ለዚህ እውነተኛ ሰው ለሚፈልግ አፍቃሪ የልቡን የምታሟላለት ሆና ተገኘች። ጓደኛው መሐመድ ግን በወቅቱ ከተዋወቃት የፈርደንሴ ጓደኛ ጋር ብዙ መዝለቅ ሳይፈልግ ወይም ሳይችል ቀርቶ ተለያይተዋል። ኦማር ከዚች ወጣት ጋር ብዙ ቦታ አብሮ ሄዷል። ስራውን የሚያካሂድበት መተማ ድረስ ሳይቀር። እሷም ሙሉ ጊዜዋን የምታሳልፈው ከሱ ጋር ነው። ጓደኞቿ እጅግ እንደምትወደውና እንደምታፈቅረው ጠንቅቀው ያውቃሉ። ሩዋንዳ ከሚባል አካባቢ እልም ብላ መጥፋቷን የሀገሯ ልጆች ባይወዱላትም የተከራየችበት ቤት ድረስ እየሄዱ ሲንጫጩ መዋላቸው አልቀረም። ኦማር በበኩሉ የእነርሱን በየጊዜው እሷ ጋር መምጣት አጥብቆ በመቃወሙ ልጅቷ በባህል አጣብቂኝ ውስጥ ገብታለች። የማይግባቡበት ነገር ተፈጠረ ከተባለ የሚያጨቃጭቃቸው ጉዳይ ይኸው ብቻ ነው። የእሷ ጎሳና ማህበረሰብ ሁሉንም ነገር በጋራ መካፈልና አብሮ ማድረግን የለመደ ከመሆኑ ጋር በተያያዘ ለብቻ የሚባል ሕይወት አያውቁም። ኦማር የኖረበት ማህበረሰብም በጋራ በልቶ በጋራ መኖር ወግና ባህሉ ቢሆንም ኢትዮጵያ ከመጣ በኋላ በዛች ያፈቅራት በነበረች አርቲስት ሳቢያ ይህን ነገር እጅግ ጠልቶታል። ዳግም የሚከዳ፣ ዳግም ፍቅሩን የሚነጠቅ እየመሰለው። ይህ ጉዳይ ሲበረታ ፈርደንሴን ጠቅልሎ እሱ የተከራየበት ቤት አስገባት። የኦማር አከራዮች ለዚህ ሁሉ ጊዜ ቤቱን ከሱ ውጪ ማንም እንዲኖርበት ፈቅደው አያውቁም። ገንዘብ በጨመሩ ቁጥር ያለማንገራገር ሂሳብ የሚከፍላቸው፣ ኪራይ የማያስተጓጉል፣ የማይረብሽ፣ የሰው ፍቅር ያለውና ደግ ሰው በመሆኑ እሱ ቤታቸው በመከራየቱ ደስተኞች ነበሩ። የቤተሰብ ያህል ይቀራረባሉ። ኋላ ላይ ይህቺን ሱማሌ ጓደኛውን ቤቱ ይዞ ሲመጣ ዘመዶቿን ሰብስባ ጤና ትነሳናለች ብለው ሰግተው እንደነበር ተናግረዋል። ያሰቡትና የሆነው ግን ለየቅል ነበር። ሁለቱ ጥንዶች ዓላማቸው ሩቅ፣ ግንኙነታቸው ትዳር ፍለጋ የነበረ በመሆኑና ኦማርም እዚህ ያመጣት ለብቻዋ በመኖሯ የፈጠረውን ክፍተት ለመሙላት ስለሆነ ከሁለቱ በቀር ወደዚህ ቤት የሚመጣ ሰው ጠፋ። ለረዥም ዘመን በአብሮነት የኖረው ጓደኛው መሐመድ እንኳን ለሁለቱ ጥንዶች ነጻነት ሲል ከጎኑ ያለውን አንድ ቪላ ቤት ለብቻው ተከራይቶ ለመኖር ወሰነ። ለፍቅር ሲሉ በፍቅር ተለያዩ። ጓደኛሞቹ የቤት መለያየት እንጂ የልብ አንድነታቸው ሳይናድ ጎረቤታሞች ሆነው ዘለቁ። 1996 ዓመተ ምህረት አዲስ አበባ። ይህ ወቅት ለሁለቱ የባዕድ አገር ሰዎች ጥምረት ልዩ ወቅት ነበር። በሸሪያ ሕግ መሰረት ጋብቻቸውን ለመፈጸም ወስነዋል። ይህንንም ተግባራዊ ለማድረግ ደፋ ቀና ማለት ጀመሩ። ሰርጋቸውን ቀለል ባለ ስነ ስርዓት ለማካሄድ የመረጡት ጣይቱ ሆቴልን ነበር። ጥር 27 ቀን በዚህ ሆቴል ውስጥ የፈርደንሴና የኦማርን ጋብቻ ለማድመቅ የታደሙት 50 ሰዎች በምግብ አዳራሽ ውስጥ ቦታ ቦታቸውን ይዘዋል። ከሁለቱ ወገን የተጠሩ የሁለቱ የቅርብ ሰዎች የእነዚህን ፍቅረኛሞች ጥምረት በደስታ ነበር የተቀበሉት። የእራት ግብዣው ላይ ሁሉም የየሀገሩን የየወጉን ሲጫወት፣ ሲበላና ሲጠጣ አመሸ። ምሽቱ የደስታና የፌሽታ እንደነበር የኦማር ጓደኛ ሙሐመድ የቀረጸው የቪዲዮ ምስል ምስክር ነበር። ያለ ሚዜ፣ ያለ መደበኛና ፕሮቶኮሉን የጠበቀ ስነ ስርዓት ቀለል ባለ ሁኔታ የሰርግ ስርዓቱ ታወጀ። ቀለበት ተደረገ። ሁሉም ነገር ቀላል ግን አስደሳች ነበር። የጥንዶቹ የወደፊት ጥምረትም በዚች ቀን ተረጋገጠ። ጋብቻቸው ጥቂት ወራትን አስቆጥሯል። አንድ ዓመት ሊደፍናቸው ተቃርቧል። ነሐሴ ወር በክረምቱ ዝናብ አዲስ አበባን ያጨቀያታል። ቀዝቃዛ አየር በሁሉም ስፍራ ይናኛል። ነዋሪው ከፊቱ ያለውን የአዲስ ዓመት ዘመን የጸደይ ወር እየናፈቀ ክረምቱን ጎንበስ ብሎ በትዕግስት ያሳልፈዋል። በዚህ የጨፈገገ አየር ውስጥ የጨገገ ስሜት የፈጠረ ክስተት ዱብ አለ። ለፈርደንሴ ጭንቀት፣ ለኦማር ደግሞ ድንጋጤና ረብሻ። ጃማ ወደ ኖርዌይ ከሄደ ዓመታት አልፈውታል። የሶማሌ ዜግነት ያለው ቀጭንና ጭንቅላቱ ከሰውነቱ ቁመት ጋር ሲተያይ በመጠን ያነሰ የሚመስል ጎልማሳ ነው። አዲስ አበባ ውስጥ በነበረበት ወቅት የፈርደንሴ ፍቅረኛ ነበር። ጓደኞቹን ሊጠይቅ ከሚኖርበት ሳሪስ አዲሱ ሰፈር ወደ ሩዋንዳ አካባቢ ሲመጣ ነበር የተዋወቃት። በወቅቱ ውብና ወጣት የሆነች ቀልጣፋ የአገሩ ልጅ ያለ ፍቅረኛ ብቻዋን ከአጎቶቿ ጋር እዚህ ስትኖር ለሱ ተዘጋጅታ የተቀመጠች ያህል ነበር የተሰማው። ከትውውቃቸው በኋላ በተደጋጋሚ ጊዜ ይህንን ሰፈር አዘውትሮታል። በቅርርባቸው መሃል መፋቀር የሚባለው ነገር ሲፈጠር ጊዜ አልፈጀበትም። በሚኖርበት አካባቢ የታወቀ ጫት ነጋዴ በመሆኑም ከሌሎች የተሻለ ገቢ ነበረው። ግንኙነታቸው እየጠነከረ ሲመጣ ከአንድ ጎሳ አባልነታቸው ጋር ተዳምሮ ለጋብቻ ተፈላልገዋል። በዚህ መሃል አካባቢው ሁሉ አውቋቸውና መርቋቸው ለወደፊት ትዳራቸው ያለውን ድጋፍ ቸሯቸዋል። በዚህ የሞቀ ሕይወት ውስጥ እያሉ ነበር የምዝገባ ተራው የደረሰው ጃማ ወደ ኖርዌይ በስደት የሄደው። በዚህ ወቅት ታዲያ ፈርደንሴን ሚስቱ አድርጎ ነው ያስመዘገባት። እዚያ እያለም በየጊዜው እየደወለ ገንዘብም እየላከ ያስተዳድራታል። የተገባቡትን ቃል ለመጠበቅም አግብቶ ወደ ኖርዌይ እንደሚወስዳት ዘውትር ይነግራታል። ሁኔታዎች እስከሚመቻቹለት ድረስ process ኡን ማካሄዱን አላቋረጠም። እሱ በሄደ በሁለተኛው ዓመት ነው ፈርደንሴ ከኦማር ጋር ተዋውቃ ፍቅር መስርታ ትዳር ውስጥ የገባችው። ይህንን ታሪክ ግን ለኦማር አልነገረችውም። ጃማ ከእናት አገሩ በስደት የገባባት ኢትዮጵያ የሰጠችውን የፍቅረኛ ገጸ በረከት ናፍቆ ወደ ዳግመኛ የስደት አገሩ ኖርዌይ ሊያሻግራት ሲታትር የፈርደንሴን ማግባትና ከአካባቢው ርቃ መሄድ ሰማ። እጅግ ተበሳጨ። ህልሙና ራዩ ሁሉ ደበዘዘ። የከዳችውን ልጅ በስልክ አግኝቶ ለማነጋገር በተለያየ መልኩ ቢሞክርም፣ በአካል አንዳንድ ሰዎችን ቢልክም የላካቸው ሰዎች ሁሉ የእሷን እምቢተኝነትና ሌላ ሕይወት መመስረቷን ብቻ ነበር የነገሩት። የሕይወቱ መዘውር፣ የመኖሩ ህልውና እሷ ናት ብሎ ያምን የነበረው ጎልማሳም ሐሳብ ቢያንገላታውና እንቅልፍ ቢያጣ በዚህ የክረምት ወር አዲስ አበባ ገባ። በማግስቱ ነበር ፈርደንሴን አሰሳ የጀመረው። ሁሉንም ነገር ተረዳ። በሸሪያ ሕግ መሰረት ኒካ አስራ ትዳሯን ከአንድ ሱዳናዊ ጋር መፈጸሟን ጭምር ተገንዝቧል። ለጎሳ አባላቱ ሁኔታውን አማከረ። ፈርደንሴ እዚያው ሩዋንዳ ድረስ እንድትመጣና እንድታነጋግረው ተላከባት። እምቢ ብላ መቅረት የማትችል በመሆኑም በተባለችው ቀንና ሰዓት ቀጠሮ በተያዘበት በስካንዲኔቪያን ሆቴል አንድ ክፍል ውስጥ ድርድር ተጀመረ። ጃማ አሁን ያያት ፈርደንሴ ያኔ ጥሏት የሄደችው አይደለችም። እጅግ አምሮባታል። የደላው ሕይወት እንደምትኖር የሚያስታውቅባት ከሌሎች ይልቅ ያጌጠችና የጸዳች ልጅ ሆና ነው። በተካሄደው ድርድር ላይ ጃማ ሄዶ ሲዘገይባትና ድምፁ ሲጠፋ የተዋት እንደመሰላትና በዚህም የተነሳ ከዚህ ሱዳናዊ ጋር እንደተዋወቀች ጋብቻዋንም በሸሪያ ሕግ መሰረት እንደፈጸመች ተናገረች። የጎሳ አባላቱና የአካባቢው አለቃ ከባዕድ አገር ሰው ጋር ጋብቻ መፈጸሟን በግላቸው እንደማይደግፉትና ጋብቻዋን አፍርሳ ከአገሯ ልጅ ጋር ዳግም ብትጣመር እንደሚመኙ ገለጹላት። ፈቃደኛ አልነበረችም። ጃማ የተሰበሰበው ሕዝብ መሃል የመጣው እሷን ፈልጎ እንደሆነና አግብቷት መሄድ እንደሚፈልግ ገለጸ። ፈቃደኛ አልሆነችም። ፈጽሞ ይህንን ሰው እንደማትተወውና ከሌላ ባዕድ አገር ጋር መጋባት ለእሷ አዲስ ነገር አለመሆኑን፣ ሙስሊም ይሁን እንጂ ጋብቻ ከማንም ጋር ብትፈጽም ችግር የሌለው መሆኑን ገልጻ የማህበሩን ውሳኔ የማትቀበል መሆኑን ተናገረች። ድርድሩ ያለ ስምምነት ተበተነ። ጃማ በዚህ ተስፋ ሳይቆርጥ ዘወትር በአካባቢዋ ላይ እየተሽከረከረ ጥላ ሆነባት። ፈጽሞ ሌላ ስራ መስራት አልቻለችም። እሷ ይህን ጉዳይ ባለቤቷ እንዳያውቅና ሌላ ችግር እንዳይከሰት ስትል ጃማ ወደ እሷ እንዳይመጣ ልመና ጭምር ላከችበት። ፈቃደኛ አልነበረም። ይህን ጊዜ ነው እንግዲህ ከእሱ ጋር ገጽ ለገጽ ተገናኝታ መነጋገር እንዳለባት የወሰነችው። በሱ ፍላጎት መሰረት በተለያዩ ቦታዎች ላይ ቀጠሮ እየሰጣት ከሁለት ጊዜ በላይ ተገናኝተው ተነጋገሩ። እሷ የቻለችውን ያህል ልታስረዳው ብትሞክርም እሱ ይህን ወሬ ለመስማት ፈቃደኛ አልሆነም። ከዚህ ቀደም የላከላትን ገንዘብ በሙሉ ልትመልስለት እንደምትችል ብትነግረውም የገንዘብ ችግር እንደሌለበትና የሚፈልገው እሷን ብቻ እንደሆነ ገለጸላት። ቀናት ቀናትን እየወለዱ ሲመጡ የፈርደንሴና የኦማር ትዳር አደጋ ያንዣብብበት ጀመር። ፈርደንሴ እስካሁን ድረስ ለኦማር የነገረችው ነገር የለም። በመሃል ደግሞ ጃማ ኦማር የሚውልበትንና የሚያመሽበትን አካባቢ አጣርቶ አውቋል። ይህንንም ለፈርደንሴ ነግሯታል። እሷ ስትጨነቅ እሱ ፍላጎቱን እንድትቀበለው ሲወተውት ጊዜያት ነጎዱ። ከኋላው እየሆነ ያለውን ሁሉ የማያውቀው ኦማርም ሕይወቱን በቀደመው ደስተኛ መንገድ መምራት ይዟል። በመሃል ኦማርና ፈርደንሴ ወደ መተማ ድንገት ለስራ ተነስተው ሲሄዱ ጃማ ከሀገር የወጡ መስሎት ተበሳጨ። ፈልጎ ሲያጣቸውና እሷ ያለመኖሯን ሲረዳ ቤቷ ድረስ ሄዶ ጠየቀ። አለመኖራቸው ተነገረው። ትዕግስቱ ሲሟጠጥ የኦማርን ጓደኛ መሐመድን ፈልጎ አገኘውና ኦማርና ፈርደንሴ የት እንዳሉ ጠየቀው። መሐመድ ይህ ሰው የፈርደንሴ ዘመድ መስሎ ስለቀረበው መተማ መሄዳቸውንና በቅርብ ቀን እንደሚመጡ ጭምር አስረዳው። ከዚያ ቀን በኋላ መሐመድ ይህንን ሰው አላየውም። መስከረም ወር መጨረሻ ላይ ኢትዮጵያ ሆቴል ውስጥ ከኦማር ጋር ቢራ በመጠጣት ላይ ሳሉ ከፊት ለፊቱ ሲመጣ ግን እሱ መሆኑን ለይቶታል። ኦማር ፊቱን ወደ መሐመድ አዙሮ ስለነበር መሐመድ ያየውን አላየም። ጃማ ከኪሱ ያወጣውን ፖስታ በእጁ እንደያዘ ሁለቱን ሰላምታ ሰጥቷቸው ወንበር ስቦ ተቀመጠ። አረብኛ ቋንቋ አይችልም፣ የሚናገረው እንግሊዘኛ ነው። መሐመድ ከኦማር በተሻለ እንግሊዘኛ ያውቃልና ለመግባባት ጊዜ አልወሰደባቸውም። ጃማ ለሁለቱ ሱዳናውያን ፈርደንሴ ሚስቱ እንደሆነችና በመሃል ወደ ውጭ አገር ሲሄድ ከድታው ያገባች መሆኑን ተናገረ። ከፖስታው ውስጥ ሁለቱ በፍቅረኝነታቸው ወቅት የተነሱትን ፎቶግራፍ ሁሉ ጠረጴዛው ላይ በትኖ አሳያቸው። ኦማር ይህንን ማመን አልቻለም። በከፊል መጠራጠር ሰውየውን ቢያየውም የሆነውን ሁሉ ፎቶግራፉ ይናገር ነበርና ብስጭት ገባው። በወቅቱ ተናዶ ስለነበር ጃማን በኃይል ተናገረው። ሚስቴ ናት፣ በሕግ ነው ያገባዋት። ሚስቴ ናት ካልክ ማስረጃን ይዘና ብሎ ካጠገቡ ዘወር እንዲልለት ጮኸበት። ጥቂት መጠጥ ቀማምሶ ስለነበርም ጠረጴዛው ላይ የተቀመጡትን ፎቶግራፎች አንስቶ ሸረካከታቸው። ጸብ ተጀመረ። በመሃል ወይተሮቹ ገብተው ገላገሉ። ጃማ ተበሳጭቶ እየዛተ ወጣ። ኦማር ወዲያው ነበር ወደ ቤት የሄደው። ፈርደንሴ ላይ ወረደባት። የሆነውን ነገር ጠርጥራ ስለነበር ልታሳምነው ሞከረች። ከዚህ ሰው ጋር የነበራቸው ግንኙነት ለወሬ የማይበቃ አይነት ቀላል ስለነበር ልትነግረው እንዳልፈለገች ጭምር አቅልላ ገለጸችለት። ከንዴቱ ሊበርድ አልቻለም። መሐመድ መሃል ገብቶ ለማስማማት ቢሞክርም የኦማር ንዴት ግን የማይቻል ሆነ። በማግስቱ በተረጋጋ ስሜት ለመነጋገርና ጥቂት ለመግባባት ቻሉ። ኦማር ያለመው ሁሉ የተናደበት፣ ያሰበው ሁሉ የፈራረሰበት መሰለው። ከሱ በፊት ስለነበረው ጉዳይ መጨነቅ እንደሌለበት መሐመድ መክሮታል። ቢሆንም ጉዳዩን በቀላሉ ሊያየው አልፈለገም። ፈርደንሴም በተቻላት ሁሉ የኦማርን ልብ ለማማለል ሞከረች። አኩርፏት የቆየው ለ3 ቀናት ብቻ ነው።
ከዚያ በኋላ የሆነው ሁሉ እንደ ድሮው እየተመለሰ የመጣ መሰለ፣ የመጨረሻዋ ቀን እስክትደርስ ድረስ። ጥቅምት 17 ቀን ከአንድ ወር በኋላ ዕለቱ ምሽት ነበር። ፈርደንሴና ኦማር ዛሬ ምሽቱን ለመዝናናት ወጣ ማለት ፈልገዋል። መሐመድ ጥቂት ራሱን ስላመመው ቤት መቅረት ፈለገ። ጫት ሲቅሙ የዋሉት እሱ ቤት ነበር። የመሐመድን ቶዮታ ዴክስ መኪና ይዘው የወጡት ከምሽቱ 1 ሰዓት ላይ ነው። ኦማርና ፈርደንሴ ራታቸውን ሮዲዮ ሬስቶራንት በልተው መጠጥ ለመጠጣት 22 ማዞሪያ አካባቢ ወዳለ አንድ ውስኪ ቤት ጎራ ብለዋል። ለቤቱ ደንበኞች ስለነበሩ ያዘወትሩበታል። እየሳቁ እየተጫወቱ ሲዝናኑ ቆይተው ከዚያ ቤት ወጡ። ፈርደንሴ እንደተናገረችው የዚያን ዕለት ምሽት ክለብ ሄዳ መዝናናት ፈልጋ ነበር። ኦማር ግን የደከመውና መተኛት የፈለገ መሆኑን ሲነግራት ደስተኛ አልነበረችም። መንገድ ላይ የእሱን ፍላጎት ብቻ እንደሚጠብቅ ነግራው ማኩረፏንና እሱም እየሳቀ ነገ ምሽቱን ሁሉ የፈለገችው ቤት ድረስ ሊያዝናናት እንደሚችል ቃል እየገባላት ከምሽቱ 5 ሰዓት ተኩል ሲሆን ወደ ቤት ማምራታቸውን ገልጻለች። እሷ ግን ኩርፊያዋን ቀጥላለች። እየቀለደባትና ዛሬ ፈጽሞ መንቀሳቀስ እንደማይችል እየነገራት መንዳት ጀምሯል። ውስኪው ሁለቱንም ሞቅ እንዲላቸው አድርጓቸዋል። በቀዝቃዛው ምሽት ብዙም ቃላት ሳይለዋወጡ ቤታቸው በር ላይ ለመድረስ ጨለማውን ቀጭን መንገድ እያቆራረጡ ነው። ሰፈሩ ጸጥ ረጭ ብሏል። ከምሽቱ 6 ሰዓት ሊሆን የቀሩት ጥቂት ደቂቃዎች ናቸው። አካባቢው ወትሮም ዝምታ ይበዛበታል። ኦማር መኪናውን የተከራየበት ግቢ በር ላይ ሲደርስ አቆመው። ከመኪናው መብራት በቀር ሰፈሩ ጨለማ ነው። ከመኪናው ሳይወርድ የግቢውን በር የሚከፍትበትን ቁልፍ ከኪሱ እየፈለገ ሳለ ፈርደንሴ ከቦርሳዋ የራሷን ቁልፍ አውጥታ በሩን ልትከፍትለት ሄደች። ኦማር መኪና ውስጥ ተቀምጦ በሩ እስኪከፈትለት ይጠብቃል። በድንገት በተከፈተው መስኮት በኩል ድንገት አንድ ሰው አጠገቡ ላይ ሲጋረጥበት ቃል መናገር ከመቻሉ በፊት ነገሮች በፍጥነት ተከናወኑ። ፊቱን በጨርቅ የሸፈነው ሰው የያዘውን ረጅም ስለት ያለው እጀታው ቀንድ የሆነ ጩቤ በአንገቱ ላይ ሻጠበት። የሚካሄደውን ነገር ያላየችው ፈርደንሴ ግቢው ውስጥ ገብታ ዋናውን በር እስክትከፍት ድረስ የኦማር አንገት 3 ጊዜ፣ ደረቱ ላይ አንድ ጊዜ በጩቤው ተሸነታተረ። እሷ በሩን ስትከፍትና በመኪናው መብራት አንድ ሰው ጩቤ ይዞ ሲሰነዝር በድንጋጤ ደርቃ ቀረች። ከሰከንዶች በኋላ ያ ሰው ከስፍራው ተሰወረ። ጨለማ ውስጥ ገብቶ ጠፋ። እሷ እሪታዋን አቀለጠችው። አከራዮቹ እስኪወጡ ድረስ ጥቂት ደቂቃዎች አለፉ። ኦማር በቀኝ ጎኑ የመኪናዋ ማርሽ ላይ ተዘርግቷል። መኪናዋ በደም ታጥባለች። የተወጋበት ጩቤ መሬት ላይ ደም ተበክሎ ወድቋል። በጥቂት ሰከንዶች ውስጥ አሰቃቂ ግድያ ተፈጸመ። ፖሊስ በስፍራው ደርሶ የኦማርን አስክሬን ከመኪናዋ አውጥቶ ወደ ዳግማዊ ምኒልክ ሆስፒታል ሲወስደው ከሌሊቱ 6 ሰዓት ከ40 ደቂቃ ሆኖ ነበር። መሐመድ የሆነውን ሁሉ ለማመን ተቸግሯል። ፈርደንሴ ከፖሊሶቹ ጋር ወደ ጣቢያ ሄዳለች። ከመኪናዋ ላይ አሻራ የሚወስዱና ምርመራ የሚያካሂዱ ፖሊሶች በስፍራው ይርመሰመሳሉ። ሌሊቷ ቀውጢ ሆነች። ሳምንታት አለፉ። ፈርደንሴ በፖሊስ ምርመራ ጥቂት ቀናት ቆይታለች። መሐመድም ይሁን እሷ የመጀመሪያ ተጠርጣሪ ያደረጉት ጃማን ነው። አከራዮቹ ከምሽቱ 3 ሰዓት ላይ አንድ መልኩን በውል ያላዩት ሰው በር ተንኳኩቶ ኦማርን ወይም ፈርደንሴን ጠይቆ አለመኖራቸውን አረጋግጦ መሄዱን ገልጸዋል። ፖሊሶቹ ከመኪናው በር ላይ አሻራዎች አግኝተዋል። ጩቤውን exhibit አድርገዋል። ከሳምንታት ፍለጋ በኋላ ጃማ ተይዞ ሲጠየቅ ስለሆነው ነገር ፈጽሞ የሚያውቀው ነገር እንደሌለ ተናገረ። ከዚህ ቀደምም ኦማርን እንደማያውቀውና እንዳላናገረው ጭምር። ፖሊሶቹ የኢትዮጵያ ሆቴል አስተናጋጆችን ወይም በወቅቱ የነበሩትን በማነጋገር ጃማን አሳይተው ራሱ መጥቶ ጸብ ፈጥሮ እንደነበር ለመረዳት ቻሉ። ጃማ በየትኛውም አቅጣጫ ከጥርጣሬ ማምለጥ አልቻለም። በተደረገው ማጣራትም ከመኪናዋ ላይ የተገኘው የእሱ አሻራ የእሱ የግራ ጣቶች አሻራ መሆኑ ተደረሰበት። ከዚህ በኋላ ማምለጫ መንገድ ስላልነበረው ድርጊቱን በሙሉ አመነ። ወደ ዘብጥያ መወርወር የመጨረሻ ዕጣው ነበር። ከሱዳን ተነስቶ መተማና አዲስ አበባ ላይ ማረፊያውን ያደረገው፣ ከሀርጌሳ ተነስታ አዲስ አበባ እምብርት ላይ የከተመችው ፈርደንሴ፣ ከሶማሊያ ተነስቶ አዲስ አበባ፣ ኖርዌይ፣ እንደገና አዲስ አበባ የገባው ጃማ ሁሉም በአንድ ፍቅር ላይ ቆመው በእስር፣ በሞትና በብቸኝነት መንገዶች ላይ ተነጣጥለው ሊጓዙ ግድ ሆነ። የባዕድ አገር ኑሮ ጠርቶ በዕድል ያጣመራቸው ሰዎች የየሀገራቸውን ምድር ዳግመኛ ለመርገጥ ሳይታደሉ በሄዱበት ባክነው ቀሩ። የሰው አገር ሰዎች። በማያውቀው ባዕድ አገር አፈር ስር የወደቀው ኦማርና ባላሰበው የኢትዮጵያ እስር ቤቶች ውስጥ ሕይወቱን የሚገፋው ጃማ የተዋደቁባት አንዲት ጉብል ግን በነፃው አየር ውስጥ ምናልባትም የሰቀቀን ሕይወት እየገፋች ይሆን? የዛሬ ስሜቷ ምን ይሆን? አዲዮስ ስደትና ፍቅር።